አሁን ላይ ከ farm እየወጣ ያለው ወይም ደግሞ ተረካቢዎች እቤታችሁ ድረስ መጥተው ወይም ደግሞ farm ድረስ መጥተው እየተረከቡ ያሉበት ሂሳብ 9 ብር ከ75 ሳንቲም ነው። አንዳንድ ቦታ ላይ 10 10 ብር ይሸጣል። እንዲሁም ደግሞ አንዳንድ ቦታዎች ላይ 9 ብር ይሸጣል። Information ያልደረሳቸው ወይም ደግሞ ቀድመው ገንዘብ የሚፈልጉ ሰዎች ወይም ደግሞ ቀድመው ለማውጣት የሚፈልጉ ሰዎች 9 ብርም 9 ከ50 ያወጣሉ። አንዳንድ ቦታ ደግሞ 10 ብር። ይሄ ማለት ግን ከ farm ነው። Farm መጥተው ተረካቢዎች farm ድረስ መጥተው ልክ መኖ ስትፈልጉ ብቻ እንቁላል አትሽጡ። እናንተ ልክ ስትቸገሩ ብቻ ነጋዴዎችን ጠርታችሁ ወይ ደላሎችን ጠርታችሁ ሽጡልኝ አትበሉ። ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ዛሬም በአዲስ መረጃ መጥቻለሁ። ዛሬ የምነግራችሁ ነገር እንቁላል ጨምሯል። እንቁላል ጨምሯልም በተጨማሪ ደግሞ እጥረትም ፈጥሯል። ስለዚህ እነዚህ ሁለቱ መረጃዎች አከታትዬ እነግራችኋለሁኝ። በተለይም ደግሞ እንቁላል መጨመሩን ያላወቃችሁ ሰዎች፣ ከዚህ በፊት በኪሳራ ስትሸጡ የነበረ ወይም ደግሞ ከዋጋ በታች ስትሸጡ የነበራችሁ ዶሮ አርቢዎች ነቃ ነቃ ብላችሁ አሁን ገበያውን መቀላቀል ይኖርባችኋል። መረጃው የሌላችሁ መረጃውን ለመናገር ነው ዛሬ የመጣሁት። በተጨማሪ ደግሞ ወደ እርባታው ለመግባት የምትፈልጉ ሰዎች ወይም ደግሞ እንቁላል ማስጣል ስራ መስራት የምትፈልጉ ሰዎች ሁነኛ መረጃ ለእናንተ አለኝ። በተለይም ደግሞ ብዙዎቻችሁ ከዚህ በፊትም ቪዲዮ ሰርቻለሁኝ። እንቁላል ቀንሶ ከዋጋ በታች ፈላጊ አጥቶ ከዋጋ በታች ስንሸጥ የነበረበት ወቅት ነበረ። አሁን ግን ወደ ዋጋው ተመልሶ ወደ ነበረበት ዋጋ ወይም ደግሞ አርቢው ይህን ሁሉ ልፋት ደክሞ የተወሰነ ሳንቲም የሚያገኝበት ሰዓት ነው። ምናልባት እቺ ጊዜ አጭር ልትሆን ትችላለች፣ ረጅም ጊዜ ሊሆን ይችላል፣ እሱ አልታወቀም። ነገር ግን እቺ ጊዜ መምጣቷ በጣም በጣም ስንጠብቃት የነበረች ጊዜ ነች። አርቢዎች ሁሉም የሚጠብቋት ነገር ነች። ብዙ ጊዜ አይታችሁ ከሆነ ወይም ሰምታችሁ ከሆነ ብዙ ትርፍ የሚገኝበት ነው የሚመስለው። በተለይ እርባታው ላይ ወይም ደግሞ እንቁላል ብዙ በሚዲያም ስትሰሙ፣ በተለይም ደግሞ ከዚህ በላይ እንዲቀንስ እናደርጋለን፣ በጣም እናሻሽላለን፣ ተፈላጊነቱን እንደዚህ እናደርጋለን፣ እንደዚህ እናደርጋለን የሚሉ ሰዎች አሉና በሚዲያ ሳይቀር ወይም በመንግስት አካላትም ሰምታችኋል። በተለይም ደግሞ ብዙ ከአንድ እንቁላል ላይ በጣም ብዙ ብር የሚገኝ ይመስላችኋል። ሰዎችም፣ ግለሰቦችም፣ ድርጅቶችም እንዲሁም ደግሞ ባለስልጣናቱ ማለት ነው። ስለዚህ እንደዚህ አይደለም። ወይም ደግሞ ብዙ ጊዜ ሰርቶ ያየ ሰው፣ አብሮ ደክሞ ያየ ሰው ነው ይህንን ሊረዳ የሚችለው ማለት ነው። እና እቺ ጊዜ በጣም ወሳኝ ጊዜ ነች። እቺ ጊዜ ደርሳለች። ወደ እርባታው ስትገቡ ግን ማሟላት ያለባችሁ ነገሮች አሉ። በተለይም ደግሞ ብዙ ጊዜ ደጋግሜ የምናገረው ነገር ምንድን ነው? ገበያው ተለዋዋጭ እንደሆነ ማወቅ አለባችሁ። የመጀመሪያው ማለት ነው ገበያው ተለዋዋጭ መሆን አለባችሁ። እነዚህንና ተጨማሪ ነገሮችን ደግሞ ወደ በኋላ ላይ እነግራችኋለሁ። ዋናው ጉዳይ ግን እንቁላል መጨመሩን ለማንሳት ነው። ይሄ እንቁላል ማንሳት በተለይም ደግሞ አሁን ላይ ከ farm እየወጣ ያለው ወይም ደግሞ ተረካቢዎች እቤታችሁ ድረስ መጥተው ወይም ደግሞ farm ድረስ መጥተው እየተረከቡ ያሉበት ሂሳብ 9 ብር ከ75 ሳንቲም ነው። አንዳንድ ቦታ ላይ 10 10 ብር ይሸጣል። እንዲሁም ደግሞ አንዳንድ ቦታዎች ላይ 9 ብር ይሸጣል። Information ያልደረሳቸው ወይም ደግሞ ቀድመው ገንዘብ የሚፈልጉ ሰዎች ወይም ደግሞ ቀድመው ለማውጣት የሚፈልጉ ሰዎች 9 ብርም 9 ከ50 ያወጣሉ። አንዳንድ ቦታ ደግሞ 10 ብር። ይሄ ማለት ግን ከ farm ነው። Farm መጥተው ተረካቢዎች farm ድረስ መጥተው በራሳቸው ተሽከርካሪ በራሳቸው ትሪ ከእናንተ farm የሚረከቡበት ዋጋ ነው። እናንተ ደግሞ ጎበዝ ከሆናችሁ፣ ጠንካራ ከሆናችሁ፣ የ transportation access ኡ ካላችሁ ደግሞ እነሱን ፈልጋችሁ የምትሄዱ ከሆነ ደግሞ የተወሰነ ሳንቲም ይጨምራል ማለት ነው። ስለዚህ የእናንተ ብቃት ወይም ደግሞ የእናንተ የ market ፈጠራችሁ ይወስናል። ስለዚህ በዚህ መልኩ ነው ያለውና 10 ብር፣ 9 ከ50፣ 9 ብር፣ 9 ከ75 በእንደዚህ አይነት ቦታ ነው እየተሸጠ ያለው። እንደምታውቁት ግን እኛ አካባቢ ላይ እየተሸጠ ያለው 9 ከ50፣ 9 ከ75 ነው። ያው ደግሞ እንደሚታወቀው አንድ አካባቢ ሆነው ራሱ አንድ ሰፈር አንድ እርባታ ሰፈር ሆነው እንኳን ዋጋ የተለያየ የሚሻሻጥበት ሁኔታ አለ። በተለይ እንቁላል ከዚህ በፊትም እንዳልኳችሁ መረጃ እንቁላል ላይ በጣም በጣም ገንዘብ ነው። በጣም በጣም ከፍተኛ ገንዘብ የምታገኙበት መረጃ በማወቃችሁ ነው። እንቁላል ዛሬ እየተሸጠ ያለበት ገበያ ወይም ደግሞ ዛሬ እንቁላል እዚህ አካባቢ ላይ ስንት ደርሷል፣ ስንት እየተሸጠ ነው፣ ገበያው እንዴት ነው የሚለውን ማወቃችሁ እንዳትከስሩም ያደርጋችኋል፣ ትርፍም እንድታገኙ ያደርጋችኋል። እንቁላሉን መያዝ አለብኝ ወይስ መልቀቅ አለብኝ የሚባል system አለ። መያዝ ካለባችሁ አየሩን አይታችሁ እንቁላል መያዝ ካለባችሁ፣ ማጠራቀም ካለባችሁ ሁኔታውን አይታችሁ እንቁላል እየጨመረ ካለ እንቁላሉን ማጠራቀም ይኖርባችኋል። ወይም ደግሞ እየተሸጠ ያለው እናንተ ዶሮቻችሁን የምትመግቡበት ዋጋ ካለ፣ ገንዘብ ካላችሁ፣ አቅሙ ካላችሁ እንቁላሉን ይዤ የተወሰነ ሳንቲም ሲጨምር ማውጣት እችላለሁ የሚለው ይሄ የአርቢው ብቃት ነው። በየጊዜው እንቁላል አውጡና በየ15 ቀኑ ሽጡ የሚባል ነገር የለም። ሁኔታውን እያያችሁ ነው። በየ3 ቀን ልዩነት ልታወጡ የምትችሉበት ሁኔታ አለ። ለምሳሌ በእንደዚህ አይነት ጊዜ ላይ ቶሎ ሳይቀንስ ያላችሁን እንቁላል ቶሎ ቶሎ መልቀቅ አለባችሁ።
ሳይቀንስ ማለት ነው። ስለዚህ እንደዚህ እንቁላል ጨምሮ ሲቀር የሆነ የሚሰራ ነገር አለና ወዲያው እንዲቀንስ ይደረጋል። ስለዚህ አርቢው ደግሞ በዚህን ሰዓት ላይ ሂሳባችሁን ብትሰሩት የመንግስት አካልም ለምሳሌ ይሄ በተለይ የሚመለከታቸው ሰዎች እንደሚመለከቱት አውቃለሁ። ይሄንን የነገሩኝም ሰዎች አላችሁ፣ የምታዩ ሰዎች አላችሁ። በተለይም ደግሞ አርቢው በጣም ገንዘብ የሚያፍስ የሚመስላችሁ ወይም እንቁላል ልክ ከ farm ሲወጣ ወይም በመኪና ምናምን ሲጫን ይሄ ሁሉ እንቁላል ምናምን በቃ የቤት አከራዮች እንዲሁም ደግሞ ጎረቤት እንዲህ የሚያይ ሰው ምናምን በቃ ታጨደ ታፈሰ ብሩ ነው የሚመስላቸው። ያቺ ተሸጣ ወደ መኖ ቤት ነው ያ ዶሮ አርቢ የሚሄደው፣ እርግጠኛ ሆኜ የምነግራችሁ ማለት ነው። ያቺን ሸጦ የተወሰነችዋን ሳንቲም ኪስ ውስጥ ያስቀርና ሌላውን ቀጥታ ሄዶ መኖ ነው የሚገዛበት። አትጠራጠሩ፣ ምንም አትጠራጠሩ። ሁሉም ዶሮ አርቢ የሚያደርገው ነገር ነው። ጭንቅላት ውስጥ የሚመጣው መጀመሪያ ዶሮ አርቢው ጭንቅላት ውስጥ የሚመጣው መኖ ነው። ይህንን የምናገረው ግን ለአዳዲሶችም ጭምር ነው። አዳዲሶች ዶሮዎቹ እንቁላል ብቻ አትጠብቁ። እንደ ድሮ አይደለም፣ ነገሮች ተለዋውጠዋል። እንደ ድሮ እንዳትጠብቁ። እኔ farm በጀመርኩበት ሰዓት እንቁላል ጣይ ባስገባሁበት ሰዓት ላይ እርግጥ ነው ሁሉም ነገር ርካሽ ነበረ። እንቁላል 4 ብር ከገባ በቃ መንበሻበሽ ነው። በቃ ደስተኛ ነው የምንሆነው እንቁላል 4 ብር ከገባ። ለምን 1300 ብር ነው ኩንታል የምንገዛው መኖ። 2.25 ስንሸጥ በጣም ደስታ ነው፣ ትርፍ አላት እሷም። ስለዚህ ከዚህ በፊት ቪዲዮ ሰርቼ ያላገጣችሁ ሰዎች ነበራችሁ፣ ወይም የቀለዳችሁ ሰዎች ነበራችሁ፣ እንኳን አልገባው ያላችሁ ሰዎች ነበራችሁ። ወደዚህ ቢዝነስ እንኳን አልተቀላቀልኩ ብላችሁ ያሰባችሁ፣ እንቁላል ፈላጊ ባጣበት ሰዓት፣ እንቁላል በቀነሰበት ሰዓት፣ አርቢው በተማረረበት ሰዓት፣ አርቢው ተማሮ ከቢዝነሱ የወጣበት ሰዓት ላይ ብዙዎቻችሁ ደውላችሁልኝ በቃ በቃለት ማለት ነው፣ ዶሮ እርባታ በቃለት ማለት ነው ያላችሁ ሰዎች አላችሁ። እንግዲህ እቺ ቀን መጣችና ደግሞ 10 ብር መሸጥ ጀመርን እንቁላል። በጣም ጥሩ ነው። ለተከታታይ አንድ ወር አንድ ዶሮ አርቢ በጥሩ percentage ዶሮዎቹ production rate ኣቸው ጥሩ percent ኖሮ እንደው ጥሩ percent አለ አሁን ባለው መኖ quality 75 እና 80% እየጣሉ ያሉ ዶሮዎች አንድ ወር በተከታታይ በ10 ብር ቢሸጥ ምንም የሚፈልገው ነገር የለም። ይህንን አስረግጬ ነው የምነግራችሁ። አንድ ወር በተከታታይ ቢሸጥ፣ አንድ ወር በዚህ ዋጋ ቢሸጥ ዶሮ አርቢው ምንም የሚፈልገው ነገር የለም። ከዛ በኋላ እንደ ትርፍ ነው የሚታሰበው። ግን ወር ሙሉ ይሆናል ወይ? የተወሰነ ሳንቲም ትወርዳለች፣ የተወሰነ ሳንቲም ይወጣል፣ ይወርዳል፣ ይወጣል፣ በጣም ይወርዳል፣ ይወርዳል፣ ይወርዳል። ከዛ እንደገና ደግሞ እየተሻሸ ወደ ላይ ይወጣል ማለት ነው። ይሄ ነው የስራው ባህሪ። ስለዚህ ብዙዎቻችሁ ወደዚህ ቢዝነስ እንኳንም አልገባው ያላችሁ ሰዎች እንዲህም አለ፣ እዚህም ላይ ደርሰናል። ደግሞ ዛሬ 10 ብር ለመሸጥ ደረስን። ከዚህ በፊት ላይ 6 ብር ሸጠናል አይደለ? 4 ብር ሸጠናል። አሁን ደግሞ 10 ብር ሸጠናልና ዶሮ አርቢዎች ጥንቃቄ አድርጉ። Information ኣችሁን update አድርጉ። በየጊዜው አርቢ ለአርቢ መገናኘት አለባችሁ። ማውራት መቻል አለባችሁ። ማውራት መቻል አለባችሁ። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? እየተገናኛችሁ ሰዎችን ማውራት፣ እንቁላል ገበያ እንዴት ነው፣ ሊወርድ ነው፣ ሊቀንስ ነው፣ ሊጨምር ነው፣ ግምታዊ ነገር ማስቀመጥም መቻል አለባችሁ። በዚህ ሁኔታ ከሄደ ሊጨምር ነው የሚችለው ወይስ ሊቀንስ ነው የሚችለው የሚለውን ነገር ብዙ ሸቀጣ ሸቀጦች ላይ አይታችሁ ከሆነ መጨመር ነው እንጂ መቀነስ የለም። እንቁላል ላይ ግን መቀነስም አለ። ይህንን በደንብ ልብ ልትሉ ይገባል ማለት ነው። ልታውቁበት ይገባል። ስለዚህ እንቁላል ያላችሁ ሰዎች፣ የእንቁላል ጣይ ዶሮች ያላችሁ ሰዎች ጥንቃቄ አድርጉ። Information ኣችሁን በየጊዜው የት አካባቢ ምን ያክል እየተሸጠ ነው ያለው፣ አካባቢ ላይ ጎረቤቴ፣ ሰፈሬ ምን ያክል እየተሸጠ፣ በምን ያክል በየጊዜው information ማግኘት መሰብሰብ መቻል አለባችሁ። ይሄ ትልቁ ስራችሁ ነው የሚሆነው። ስለዚህ ያንን ካደረጋችሁ በተወሰነ መልኩ እንደው ሳትጎዱ ትሸጣላችሁ። ትርፉ ይቅርና ሳትጎዱ ትሸጣላችሁ። ከዚህ በፊት ላይ ብዙዎች ጎን ለጎን እኔ አሁን በጣም information ስለሚደርሰኝ ሰዎች ስለሚነግሩኝ አንድ ግቢ ውስጥ ያሉ ሁለት shed ኦች የ50 ሳንቲም እና የ70 ሳንቲም ልዩነት ነው እንቁላል የሚሸጡት። አንድ ግቢ ውስጥ ነው፣ አንድ ሰፈር አላልኩም፣ አንድ ከተማ ውስጥ አላልኩም። አንድ ግቢ ውስጥ የሚገኙ ሁለት የተለያዩ shed ኦች፣ ሁለት ዶሮ አርቢዎች በ75 ሳንቲም እና በ70 ሳንቲም ልዩነት እንቁላል ሲገበያዩ ነበር። 75 ሳንቲም ተሽሎ የሸጠው ሰውዬ ምን አግኝቶ ነው? ያኛው ለምን ቀንሶ ሸጠ? ተመሳሳይ እንቁላል size፣ ተመሳሳይ ዶሮች size ኡንም በሉት እንደው ብንለይ በአስኳል ብንለይ ተመሳሳይ መኖ ነው የሚጠቀሙት። ስለዚህ ይህንን እነዚህ ነገሮች ብታስተካክሉ ብዬ አስባለሁኝ። እና ማወቅ ያለባችሁ ደግሞ እንቁላል ጣይ ላይ አሁን ከፍተኛ እጥረት ተፈጥሯል።
አንድ የዋጋ ጭማሪ ያሳየበት ምክንያት ይሄ ነው። ሌላ ምንም ተአምር ተፈጥሮ አይደለም። ወይም ደግሞ ምናልባት መኖ በጣም ተወዶ አይደለም እንቁላል እንደዚህ የተወደደው። እንቁላል ተወደደብን ብሎ ዶሮ አርቢው እንቁላል ላይ መጨመር አይችልም። እንደነዚህ አይነት እጥረቶች ሲፈጠሩ ብቻ ነው ዶሮ አርቢው እቺን ተጠቅሞ ሊያተርፍ የሚችለው ማለት ነው። እጥረት ተፈጥሯል። 100% እጥረት ተፈጥሯል እንቁላል ላይ ማለት ነው። ለምንድን ነው የተፈጠረው ብላችሁ ብታስቡ ሁላችሁም እንደምታውቁት ለበዓል ያረጁ ዶሮዎችን ገዝታችኋል። ሰዎች አውጥተዋል። በተለይ አዳዲስ ከሆናችሁ ምናልባት ገዝታችሁ ሊሆን ይችላል። ነባር የሆናችሁ ደግሞ አይታችኋል ምን ያክል ዶሮዎች አርጅተው ለእርድ እንደበቁ ማለት ነው። በተለይም ደግሞ ክረምት እንደመሆኑ መጠን production ኣቸው በጣም ዝቅ ያለባቸው ሰዎች አሉ። Production ኣቸው በጣም ዝቅ ያለባቸው ሰዎች በዚሁ የሚቀጥሉ መስሏቸው እንቁላልም ደግሞ የረከሰ ስለነበረ ጥሩ ጥሩ እየጣሉ ያሉ ዶሮዎች ራሱ ወጥተዋል። 89% እና 85%፣ 75% እየጣሉ ያሉ ዶሮዎች ወጥተዋል፣ ለእርድ ተሸጠዋል። ስለዚህ ምን ተፈጠረ? እንቁላል ጣይ የለም ማለት ይቻላል። አሁን ላይ በጣም ጥቂት ነው እና ምናልባትም እኔ በወረፋ ይመስለኛል የሚሸጠው ራሱ። እኔ አሁን እንቁላል እንደው ያለማጋነን የተወሰኑ ስልኮች በቀን ይደርሰኛል እንቁላል አለክ ወይ የሚል ማለት ነው። ከደንበኞቼ ውጪ፣ ከደንበኞቼ ቋሚ ከሆኑ ደንበኞቼ ውጪ አዳዲስ የማላቃቸው የሚያውቁኝ የሚደውሉልኝ ልጆች አሉ። እና እንቁላል ላይ አርቢዎች አዳዲስም ከሆናችሁ ባለፈው ጊዜ አይታችኋል የነበረውን ሁኔታ ምን ያክል ቀንሶ እንደነበረ፣ ፈላጊ አጥቶ እንደነበረ። አሁን ላይ ደግሞ ደርሰን ደግሞ በተቃራኒው ዋጋውም ጨምሮ ፈላጊም ኖሮት በዚህ ሁኔታ ነው ማለት ነው። ስለዚህ ተለዋዋጭ ነው ልላችሁ ፈልጋለሁ። መረጃው ከሌላችሁ መረጃውን በደንብ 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 ማሰስ ይኖርባችኋል። ይህንን ካደረጋችሁ የተወሰነ ሳንቲም ወይ ታተርፋላችሁ ወይ አትጎዱ። Information በጣም ወሳኝ ነው። በጣም በጣም ወሳኝ ነው። ልክ እኔም እንደናንተ ጠይቃለሁ። ባልሸጥም እንቁላል ባይኖረኝም ያጠራቀምኩ ባይኖረኝም ወይም ደግሞ ሸጬም ቢሆን ኖሮ እንዴት ነበር ሲሸጥ የነበረው፣ እንቁላሉን ማውጣት አለብኝ ወይስ ማስቀመጥ አለብኝ የሚለውን ማሰብ መቻል። ልክ መኖ ስትፈልጉ ብቻ እንቁላል አትሽጡ። እናንተም ልክ ስትቸገሩ ብቻ ነጋዴዎችን ጠርታችሁ ወይ ደላሎችን ጠርታችሁ ሽጡልኝ አትበሉ። እንደ system ኡ መጠቀም አለባችሁ። ደላላ ከእናንተ እኩል ማግኘት ጀምሯል። አሁን ላይ ደላላ ከእናንተ እኩል 1 ብር ያገኛል። 75 ሳንቲም እና 50 ሳንቲም ካገኘ ሳይለፋ ሳይደክም ሀሳብ ሳይገባው ጉልበት ሳያወጣ ይህንን ማሰብ መቻል አለባችሁ። ዶሮ እርባታን የሚያቀጭጨው አንድ ደላላ ነው። ደላሎች እዚህ እየሰማችሁ ሊሆን ይችላል። ቢያንስ ትንሽ ነገር አትርፉ። ትንሽ ነገር በተለይ እንደ አርቢው እያያችሁ እስቲ እንደው ይሄ የማይሆን ነገር ነው፣ ግን እንደ አርቢው ዶሮቹ ምን ያክል እየጣሉ ነው፣ ምን ያክል እያገኘ ነው። አርቢው መቼም አገኘው ላይል ይችላል፣ ግን ትንሽ ቀነስ አድርጋችሁ ከአርቢው አርቢው የበለጠ ቢያገኝ እናንተ ደግሞ ትንሽ አርቢዎቹም ደግሞ እነሱ ላይ depend ሆናችሁ በቃ ሙጥኝ ብላችሁ እነሱን አትለቁም። ልክ ትንሽ እንቁላል ሲኖራችሁ ደውላችሁ ማለት ምን አለ ሌላ system ን ብትጠቀሙ፣ የምታተርፉበትን መንገድ ብትጠቀሙ። እኔ አርቢዎች ራሱ በጣም ነው የሚያናድዱኝ። ልክ እኔ የማደርገው ነገር ነው በነገራችን ላይ እኔም አድርጌው አልፌያለሁ። አሁን ግን ለምን አይበላሽብኝም እጄ ላይ ነጋዴ ጠርቼ ወይም ደላላ ጠርቼ ይህንን እንቁላል ሽጥልኝ አልልም፣ ፈጽሞ አልልም። እኔ ካሁን በኋላም አልልም። ለምን ምን ያክል እንደሚያተርፉ እኔ አውቀዋለሁኝ። ምን ያክል እንደሚያተርፉ አውቀዋለሁ። በጣም የሚያናድድ ነው በእውነት ለመናገር ማለት ነው። የሰራው ካልሰራው እኩል የሚያገኝበት ሰዓት ነው። ስለዚህ አርቢዎችም ጥንቃቄ ብታደርጉና ቺቺን ነገር ሰምታችሁ ብታስተካክሉ፣ information ብትለዋወጡ፣ ቴሌግራም ቻናላችን join አድርጋችሁ ዋጋውን መጠየቅ ትችላላችሁ። ማንም ይነግራችኋል በየአካባቢያችሁ። እኛም እንጠይቃለን። ዛሬ እንቁላል ውሎ እንዴት ነበረ፣ የት አካባቢ ናችሁ፣ ምን ያክል እየተሸጠ ነው የሚለውን ለሌሎች እንዲጋሩ እያደረግን ነው። የኛ group ተከታዮችም በጣም ላመሰግናችሁ ፈልጋለሁ። ያላችሁን የምታውቁትን ነገር እያካፈላችሁ ነው። አዲስ እንደመሆኑ ቻናሉ የቴሌግራም ቻናላችን አዲስ እንደመሆኑ መጠን ብዙዎቻችሁ ታወሩበታላችሁ፣ ትነጋገራላችሁ። እንደሌላው ጠይቆ ዝም ወይም የሚመልስ ሰው አይጠፋም እና በጣም በጣም ላመሰግናችሁ ፈልጋለሁኝ። ስለተከታተላችሁ እጅጉን አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።